Ethiopic Link. Ethiopic Link.
ተመልሰናል። ኢትዮፒካ ሊንክ በፋና ኤፍኤም 98.1 እንደቀጠለ ነው። እስከ 11 ሰዓት ድረስ ደግሞ የመዝናኛ አምስት ጉዳዮቻችን እያቀረብን እንቀጥላለን።
አዎ።
ወደ ሁለተኛው ጉዳይ እንግባ።
አዎ፣ ወደ ሁለተኛው ጉዳይ ስንገባ የኔ ጉዳይ ነው እና ልጅ ከመውለድ ጋር ከተለያዩ ሁኔታዎች ጋር በደንብ
የጊፍት ጉዳይ።
እሺ።
በወላጆች በልጆች ባህሪያት ላይ ጥናት ተደርጎ አሪፍ አሪፍ ነገሮች ናቸው እና እነሱን ብናነሳቸው
ጥሩ።
ምክንያቱም ብዙ ጊዜ በተለይ አዲስ ልጅ የወለዱ ሰዎች በቃ ብዙዎቹ እንደዛ ይላሉ፣ የልጅ ስሜት አይገለጽም ይላሉ እና ብዙ ነገሮቻቸውም ይቀየራሉ። ከዛ በኋላ ምንድን ነው የሚፈጠረው የሚለውን ነገር ማንሳት እንችላለን።
እሺ።
ለምሳሌ ከተወለዱ ልጆች ባህሪ ስንነሳ ለምሳሌ መጀመሪያ የተወለዱ ልጆች በጣም ከባድ ጊዜ የሚኖራቸው የመጀመሪያው 3 ወራት ናቸው ይባላል። ለልጆችም ለቤተሰብም ማለት ነው። በተለይ ደግሞ የመጀመሪያ ልጅ ለሆነባቸው ቤተሰብ በጣም ከባድ ነው። ያው አዲስ ነገር ሊሆን ስለሚችል ማለት ነው። ልምዱም ደግሞም የልጅም የእነዚህ እንቅልፍ ሁኔታ፣ የጤና እንደዚህ እንደዚህ ብዙ ነገሮች ተደራርበው ማለት ነው እና በተመሳሳይ ሁኔታ ለልጅም እንደዚህ አይነት ስሜት አለው። ምክንያቱም ከማህፀን ወጥቶ በቃ አዲስ የሆነ ዓለም ውስጥ ነው የሚገባው እና 9 ወራት በቃ ማህፀን ውስጥ ነበር የነበረው። ከዛ በኋላ ወደዚህ ዓለም ሲመጣ በጣም ብዙ ነገሮች ይለወጡበታል እና አዲስ ነገር ነው የሚሆንበት ማለት ነው። እሱን ለመላመድ ለመቀበል እንደዚህ እስከ 3 ወራት ድረስ ይፈጅበታል እና የመጀመሪያ 3 ወራት ለቤተሰብም ለተወለደውም ልጅ በጣም ከባድ ነው ይባላል። እንግዲህ በወላጆች አቅም በወላጆች ሁኔታ በጣም ከሚታዩባቸው ለውጦች ለምሳሌ ጥናት ከተደረጉባቸው ቀዳሚ ቀዳሚ የሆኑትን የባህሪ ለውጦች ማንሳት እንችላለን። ያው በጣም ቅድሚያ ሊሰጡበት የሚችሉበት ጉዳይ የልጃቸው ጉዳይ ይሆናል። ከዛ በኋላ በሚያገኟቸው ሰዎች፣ በሚያስቧቸው ነገሮች ላይ በጣም እንደዚህ በጣም የሚመርጡ ሰዎች፣ መራጭ ሰዎች ይሆናሉ። ምናልባት ከሰዎች ጋር በጣም መሰባሰብ የሚወዱ ሰዎች እንኳን ቢሆኑም ልጅ ከወለዱ በኋላ ብዙ ትኩረታቸው እንደዚህ አይነት ነገር ላይ አይሆንም እና የሚሆነው ትኩረታቸው እንደውም በተለይ የወለዱ ሰዎች ያሉባቸው አካባቢዎች ቢሆኑ ይመርጣሉ። ወይንም ያልወለዱም ሰዎች ቢኖሩባቸው በሚያደርጓቸው ንግግሮች ላይ አስበውትም ሲሆን ሳያስቡትም ልጆቻቸውን የማንሳት ነገር ይታይባቸዋል እና በብዛት በጓደኝነት እንደዚህ በጎረቤትና እንደዚህ በጣም ክፍት ሆነው ለመቅረብ የሚፈልጉት ልጅ ያላቸውን ሰዎች ነው። ይሄ አስበውት ወይ ፈልገውት አይደለም። በቃ ይሄ ያው የልጁ ነገር ወይ የሚያወሩባቸው ነገሮች ስለሚግባቡ ያው ብዙ ጊዜ የምንቀርባቸው ሰዎች አንድ አይነት ነገር የምናወራባቸው ሰዎች ናቸው እና ይሄ አንድ የታየባቸው ነገር ነው።
አንድ አይነት ነገር ስላላቸው፣ አዎ።
ስሜታዊ የመሆናቸው ይሄ የሀዘን ነገራቸው የሰዎችን ስሜት ቶሎ የመረዳት ነገራቸው ልጅ ከኖራቸው በኋላ ጨምረዋል። ለምሳሌ ለተቸገሩ ሰዎች ለማዘን ወይንም ሰዎችን ለማብላት ወይም ለማልበስ ሰዎችን ልጅ የወለዱት ሰዎች በብዛት ተጨማሪ የሆነ ነገር ታይቶባቸዋል። በጣም ብዙ የሚስቁ አይነት ሰዎች ሆነዋል። ከሰዎችም ጋር እንደዚህ በህይወታቸው ደስተኝነት የሆነ ነገር ይጨምራል። ያው ከሳቅ ጋር ተያይዞ ልጆች አይደለም ወላጅ ሆኖ ስናያቸውም ሰዎች ልጆች ደስታ ያጋቡብናል አይደል? ዝም ብለን ፎቶ እንኳን አይተን የሆነ ነገር ይፈጥርብናል እና ለወላጅ ሲሆን ደግሞ ከድሮ በበለጠ እንደዚህ አይነት ስሜት ታይቶባቸዋል እና ሌላው እነዚህ በቃ ህግ የሚያከብር ወይንም እንደዚህ በቃ ጥንቅቅ ያሉ አይነት ሰዎች ልጅ ሲኖራቸው በቃ ይሄ ፍትት የማለት ነገር በቃ ይሄ ወይም የልጅ አይነት ባህሪ እንዲኖራቸው ለምሳሌ ልጅ ለማጫወት ሊሆን ይችላል። ፊታቸውን ወይም የሚያወጡት ድምጽ እንደዚህ አንዳንዴ ትልልቅ ወይ የማንጠበቃቸው ሰዎች ላይ እንደዚህ አይነት ነገር ይታያል እና ወላጆች ሲሆኑ እሱን ነገር የመተውና የመርሳት ነገር ይታይባቸዋል እና ሌላው የሚያወጡበት ወይም ማድረግ የሚፈልጓቸው ነገሮች ትርጉም ላላቸው ነገሮች ናቸው። ህይወታቸው ላይ በጣም ብዙ ነገሮቻቸውን ማጥፋትም ማባከንም አይፈልጉም። በስራም በግንኙነትም በብዙ ነገሮቻቸው ማለት ነው። ይሄም የታየባቸው ነገር ነው። የቀን መጨናነቅ ወይም busy የመሆን ነገርም ይሄም በከፍተኛ መጠን ጨምሮባቸዋል። ያው ልጅ ማሳደግ አንድም እንደ ስራም ነው አይደል? ስለዚህ እሱም በጣም ብዙ ሰዓት ይፈጃል፣ ማሰቡም መጨነቁም ጭምር ማለት ነው። ሌላው ከእርግዝና ጋር ተያይዞ እናቶች የሚመገቡት ምግብ በጣም ወሳኝ ነገር ነው ይባላል ለልጆች ጤና። ያው በማህፀን ውስጥም ሆነ የሚመገቡት የሚደርሳቸው ያ ስለሆነ ማለት ነው። ግን እዚህኛው ጥናት ላይ የተገኘባቸው ነገር ለምሳሌ በእርግዝና ወቅት እናትየው አትክልት የምትበላ ከሆነ ወይም እንደዚህ የስጋ ነገሮች የምትበላ ከሆነ ልጁ ከተወለደ በኋላ ቀሪ ጊዜው ፍላጎቱ ወደዛ ይሆናል። እሷ በእርግዝና የምትበላባቸው ነገሮች ለምሳሌ አትክልት ተመጋቢ ከሆነች አዎ ካደገም በኋላ ብዙዎቹ ወደ
ተጽዕኖ አለው።
ወደዛ ሄደ።
አትክልት አዎ የመሄድ ነገር አላቸው እና እዚህ ላይ በጣም ጥንቃቄ መደረግ አለበት ይላሉ። ሌላው ከወላጅ ጋር ተያይዞ በጣም ከሚከብደውና ብዙ ከሚቸገሩበት ነገር የእንቅልፍ ማጣት ነው። በተለይ አዲስ ለተወለዱ ልጆች ማለት ነው። እንግዲህ ከ2 እስከ 4 ሰዓት ድረስ nap ያደርጋሉ። ቢያንስ በቀን ከ16 እስከ 18 ሰዓት ይተኛሉ። አዲስ የተወለዱ ልጆች በጣም በብዛት እንቅልፍ ይወስዳቸዋል። ግን ስጋቱም አለ። ደግሞ ይሄ መተኛት ወጥ የሆነ እንቅልፍ አይደለም የሚተኙት፣ እንዳልነው ከ2 እስከ 4 ሰዓት ነው የሚተኙት እና እንግዲህ እነዚህ ልጆች ወላጆች በወለዱባቸው ሰዎች ላይ ነው ጥናት የተደረገው። በቀን ከ4 ሰዓት እስከ 44 ደቂቃ በአማካኝ ልጅ የወለዱ ቤተሰቦች የሚተኙበት ሰዓት ነው ተብሏል። እና ይሄ ማለት መደበኛ መተኛት ካለባቸው percent በጣም የቀነሰ ሆኖ ወይም ድሮ የተኙበት ከነበረው በቃ በ56% ኡን ብቻ ነው የሚተኙት ማለት ነው። ይሄ ብቻ ሳይሆን በእነሱን ለማስተኛት ልጆችን ለማስተኛት በቀን ቢያንስ 54 ደቂቃ ይወስዳል። ቤተሰብ ወይ እናትም ወይ አባትም ይወስዳል። ሌሊት ደግሞ ቢያንስ 3 ጊዜ ይነቃሉ ወላጆች ማለት ነው። ስለዚህ አንድ በጣም ብዙ ጊዜ ችግር ውስጥ ከሚገቡባቸው ነገሮች ውስጥ የእንቅልፍ ጉዳይ ነው ማለት ነው። ወጥ የሆነ ነገር ስለማይኖራቸው እንግዲህ 3 ጊዜ ይነቃሉ ማለት ነው። ሌላው ጉዳይ ከህፃናት እድገት ጋር የመጨረሻው ከህፃናት እድገት ጋር በተያያዘ ይሄ በጣም ይታወቃል ይመስለኛል። ያው ልጆች ሲወለዱ በጣም ብዙ አጥንት ኖሯቸው ነው ሰዎች ካደጉ በኋላ ከሚኖራቸው አጥንት አንጻር ማለት ነው። ያው 206 አጥንቶች አሉ። እነሱ ሲወለዱ ወደ 300 የሚሆኑ አጥንቶች ነው ይዘው የሚወለዱት ማለት ነው። የእድገታቸው ነገር እንግዲህ በየወሩ ከ1 እስከ 1.5 ሴንቲሜትር ይጨምራሉ ይባላል በእድገት ደረጃ ማለት ነው። ሌላው አንድ ጊዜም ስናነሳው ነበረ፣ በተለይ የተወለዱ ህጻናት እንባ አያወጡም፣ ያለቅሳሉ። ግን ይሄ የምናየው የሚፈሰው አይነት እንባ አያወጡም ቢያንስ ከተወለዱ እስከ አዎ እንደዛ ነው የሚሆነው።
ከተወሰኑ ወራት በኋላ ነው።
እንደዛ አይነት ነገር አይታይባቸውም ተብሏልና እነዚህ ነገሮች ናቸው።
በጣም አሪፍ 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 ጉዳዮች ናቸው።
የተፈጥሮ ጉዳዮቹን ደግሞ አነሳለሁ። እነዚህ ያጋጠሙ የተለዩ
አንድ ያጋጠሙት
አንድ ያጋጠሙ ክስተቶችን።
አዎ ያልተደጋገሙት ማለት ናቸው። እነሱን አነሳለሁ። ከዛ በኋላ ደግሞ ምንቴም ከሰውነታችን ጋር አዎ።
ስለ ሰውነታችን ጋር ያለናል። አዎ።
ከዛ ጊፍትም የመጨረሻ ጉዳይ አላት እንደዚሁ የአየር ሁኔታ ነገር ነው።
አዎ
ከዛ የፍቅር ክትባታችን ደግሞ ይቀጥላል። ስለዚህ ብዙ ነገሮች አሉ። ገና ኢትዮፒካ ሊንክ እስከ 11 ሰዓት ድረስ ይቆያል። በፋና ኤፍኤም 98.1 ላይ ነው የምንገኘው። ሙዚቃ እንስማና እንቀጥላለን።
እሺ።
Ethiopic Calling.